ማዕድኖችና የተቀበሩ ንብረቶች። አላህ ሱብሓነሁ ወተዓላ ከከርሰ ምድር እንደ ወርቅ፣ ብር፣ ብረት፣ ዕንቁዎች፣ እርሳስና ሌሎች ማዕድናትን ፈጥሯል። በተጨማሪም አንድ ሰው በከርሰ ምድር በሰው እጅ የተቀበረ ገንዘብ ሊያገኝ የሚችል ሲሆን ይህም ሪካዝ የተቀበረ ንብረት ተብሎ ይጠራል። ንብረቱ የማዕድናትም ሆነ የተቀበረ አላህ ሱብሓነሁ ወተዓላ የተለየ ዘካ ግዴታ አድርጎበታል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ እናንተ ያመናችሁ ሆይ ካፈራችሁትና ከዚያም ለእናንተ ከምድር ካወጣንላችሁ ከመልካሙ ለግሱ። ሱረቱል በቀራ 267። ነቢዩም ሰለላሁ ዐለይሂ ወሰለም ተቀብረው በሚገኙ ንብረቶች የዘካ ክፍያ መጠን 1/5 ነው ብለዋል። ተቀብሮ የተገኘ ገንዘብ ምንም ቅድመ ሁኔታ የለውም። አንድ ሰው ንብረቱን ካወጣ ዘካውን ወዲያውኑ ይከፍላል። ለብዙም ሆነ ለአነስተኛ መጠን የዘካ ክፍያ መጠኑ 1/5 ነው። ይህም ተቀብረው በሚገኙ ንብረቶች የዘካ ክፍያ መጠን 1/5 ነው በሚለው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ነው። የወርቅና የብር የሁለቱ ጥሬ ገንዘቦች ዘካ። ሁለቱ ጥሬ ገንዘቦች ወርቅ፣ ብርና እነሱን በመወከል ዛሬ የልውውጥ መሳሪያ የሆኑት የወረቀት ገንዘቦች ናቸው። የሁለቱ ጥሬ ገንዘቦች የነቅደይን ዘካ ዋጅብ መሆኑን ዑለማ አብራርተዋል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ እነዚያንም ወርቅንና ብርን የሚያደልቡትን በአላህም መንገድ ላይ የማያወጧትን በአሳማሚ ቅጣት አብስራቸው። ሱረቱ ተውባ 34። ነቢዩም ሰለላሁ ዐለይሂ ወሰለም የወርቅም ይሁን የብር ባለቤት ሆኖ የዘካት ተገቢ ክፍያቸውን የማይፈጽም ሰው በትንሣኤው ቀን የእሳት ሰሌዳ ይዘረጋለታል። በገሃነም እሳት ውስጥ በዚያ ጎኑ ግንባሩና ጀርባው ይግልበታል። በቀዘቀዘ ቁጥር እንደገና ተመልሶ ይግልለታል። ይህም አላህ ሱብሓነሁ ወተዓላ በባሮች መካከል እስከሚፈርድበትና አንዱ ቀን በ50,000 ዓመታት በሚቆጠርበት ጊዜ ውስጥ ሲሆን ከዚያ ወይ ወደ ጀነት ወይ ወደ እሳት የሚወሰድ መሆኑን ያያል ብለዋል። የወርቅና የብር ዘካ ግዴታ መሆኑን የእውቀት ባለቤቶች በሙሉ ድምፅ ተስማምተውበታል። የባንክ ኖቶችና የወረቀት ገንዘቦች በገንዘብ ዝውውር ውስጥ ወርቅና ብርን የሚወክሉ በመሆናቸው በወርቅና ብር ድንጋጌ ስር የሚጠቃለሉ መሆናቸውን ፉቀሃ አውስተዋል። የወርቅና የብር ዘካት ግዴታ እንዲሆን መሟላት ያለባቸው ሸርጦች አሉ። ባለገንዘቡ በገንዘቡ ላይ የተሟላ የባለቤትነት መብት ያለው መሆን የግድ ነው። ገንዘቡ በንብረትነት ከተያዘ ዓመት የሞላው መሆን፣ መጠኑም አነስተኛውን የዘካት መክፈያ ኒሳብ የሞላ መሆን ይኖርበታል። ኒሳቡም የወርቅ የዘካት መክፈያ መጠን 20 ዲናር 85 ግራም ነው። አንድ የወርቅ ዲናር 4 ግራም ከሩብ ሲሆን የዘካት መክፈያ መጠኑም በግራም 4.25 ሲባዛ በ20 እኩል ይሆናል 85 ግራም ንጹህ ወርቅ ነው። የብር ኒሳብ ደግሞ 200 ዲርሃም 595 ግራም ነው። አንድ የብር ዲርሃም 2.975 ግራም ነው። የወረቀት ገንዘብ ወይም የባንክ ኖት የዘካት መክፈያ ኒሳብ ዘካው በሚወጣበት ጊዜ ባለው የወርቅ ወይም የብር ኒሳብ ዋጋ ተመን ልክ ይሰላል። የአንዳቸው መጠን የወርቅም ሆነ የብር የዘካት መክፈያ ኒሳብ ከሞላ የሚከፈለው የዘካት መጠን የአንድ አስረኛ ሩብ ማለትም 2.5% ነው። ነቢዩ ዓለይሂ ሰላቱ ወሰላም 200 ዲርሃም ካለህና ዓመት ከሞላው 5 ዲርሃም የዘካት ክፍያ አለበት። በወርቅ 20 ዲናር እስኪኖርህ ድረስ ምንም የዘካት ክፍያ የለብህም። 20 ዲናር ካለህና ዓመት ከሞላው ግማሽ ዲናር የዘካ ክፍያ አለብህ። ከዚህ የሚበዛው በዚሁ መሰረት ሂሳቡ ይሰላል ብለዋል። አንድ ሰው ወርቅና ብር ካለውና ከሁለቱ አንዳቸውም ኒሳብ የማይሞላ ከሆነ ሚዛን የደፋው የዑለማ አቋም ዘካት አይከፍልም የሚለው ነው።
ሁለት የተለያዩ አይነቶች በመሆናቸው ወርቅም ለብቻው ብርም ለብቻው ይከፈልበታል እንጂ አንዱን ከሌላው ጋር አጣምሮ ኒሳብ በመሙላት አንድ ላይ ዘካት አይከፈልባቸውም። ኒሳብ እንዲሞላ ለማድረግ ተብሎ ሁለቱን አንድ ላይ ማጣመርን የሚያስረዳ ማስረጃ አልተላለፈም። ነቢዩ ዓለይሂ ሰላቱ ወሰላም ከ5 ወቄት ባነሰ ላይ ሰደቃ የዘካት ክፍያ የለበትም ብለዋልና ወርቅና ብርን ያጣመሩት ከ5 ወቄት ባነሰ ብር ላይ የዘካት ግዴታ ጥለዋል ማለት ነው። አንድ ወቄት 40 ዲርሃም መሆኑን ዑለማ ተስማምተውበታል። የጌጣጌጥ ዘካት። ጌጣጌጡ የወርቅና የብር ከሆነ በሁለት የሚከፈል ሲሆን አንደኛው የዘካ ግዴታ ያለበትና ለጥሪትነትና ለድልብነት የሚዘጋጀው ወይም ለንግድ ዓላማ የሚያዘው ነው። ለጌጥነት ለመጠቀምና ለአገልግሎት ዓላማ የሚያዘውን በተመለከተ ለልማትና እርባታ የታለመ ገንዘብ ሳይሆን ልክ እንደ አልባሳትና የቤት ዕቃዎች ሁሉ ግላዊ መገልገያና መጠቀሚያ ለሴቶች የሚያስፈልጉ ጌጦች በመሆናቸውና በመሰረቱ ዘካ እንዲከፈልበት ገንዘብ የሚራባ ወይም መራባትና መልማት የሚችል መሆን ስለሚኖርበት ብዙ ዑለማ በጌጣጌጥ ዘካ መክፈልን ግዴታ አያደርጉም። ራስን ነፃ ለማድረግና ለጥንቃቄ ሲባል ግን በዚህም ዘካ መክፈል ተመራጭ ነው። አንዲት ሴት በእጇ ሁለት ወፋፍራም የወርቅ አምባር ካደረገች ሴት ልጇ ጋር ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የዚህን ዘካ ትከፍያለሽን? አሏት። የለም አልከፍልበትም አለቻቸው። አላህ ሱብሓነሁ ወተዓላ በትንሣኤው ቀን ሁለት የገሃነም እሳት አምባሮችን ቢያጠልቅልሽ ደስ ይልሻልን? ሲሉ አወለቀቻቸውና ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥታ ሁለቱም ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ይሆኑ አለች። ጌጣጌጡ እንደ አልማዝ፣ የከበረ ድንጋይና እንቁን የመሳሰለው ሲሆን ዋጋቸው የፈለገውን ያህል ከፍተኛ ቢሆን ለንግድ ዓላማ የተዘጋጁ ካልሆነ በስተቀር ዘካት አይከፈልበትም። ለንግድ ዓላማ የታቀደ ከሆነ በንግድ ዕቃዎች የገንዘብ ዘካት ውስጥ ይጠቃለላል።